የእርሱ አይነት መልካም ባይኔም አላለፈ፣ ከእንስት ማሐፀን አንቱን መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጠርተው ከነውሩ በሞላ፣ እንዳሹት ይመስላል ፍጥርጥሮ ሁላ። يا حبيبي يا طبيبي يا حبيبي
يا طبيبي يا حبيبي يا طبيبي أحمد يا حبيبي سلام عليك، أحمد يا طبيبي سلام عليك.
አብዱሰላም አበራ የቁርአን ተማሪ ነኝ፣ የሙንሺድ ነኝ፣ ዜማ ደራሲ፣ ሌሎችም የምሳተፍባቸው ዘርፎች አሉ። Mainly ግን የምታወቀው አሁን በነሺዳ ስራ ላይ በዜማ ደራሲነትና የመዛሚር የነሺዳ record label መስራች እና ዳይሬክተር ነኝ። የዛሬ 10 ዓመት ይመስለኛል ታላቅ ሀገር አቀፍ የቁርአን ውድድር ተካሂዶ ነበር። በዛ ላይ ያው እኔ ከኡበይ ብን ከዓብ የሚባል የቁርአን ማስተማሪያ ማዕከል ምሩቅ ነኝ። በ10 ጁዝ የመወዳደር እድሉን አግኝቼ በዛ ላይ ተሳትፌ ነበር። ሁለተኛ ወጥቼ ነበር።
أعوذ بالله من الشيطان الرجيم.
صلى عليك الله يا علم الهدى، واستبشرت بقدومك الأيام، هتفت لك الأرواح من أشواقها، وزينت بحديثك الأقلام. ስልኛል ርቆኝ መንገዱ እሽራለሁ እንጂ ሲያጠጣኝ ከሀውዱ፣ ፍቅሩ መች አገኘ ምትክም ተጋሪ፣ ለናፋቂው ጭፍራ ቀድሞ አደናጋሪ፣ ቀምሼው ቢጣፍጥ ተውሂድ ተደግሶ እንዳንቱ ማንጸና በልቤ ላይ ነግሶ ይራለሁ እንጂ ሲያጠጣኝ ከሀውዱ።
ፍቅሩ መች አገኘ ምትክ ተጋሪ፣ ለናፋቂ ጭፍራ ቀድሞ አደናጋሪ።
ስሜ አደም ያሲን እባላለሁኝ። የሊቃ አባል አንድ አባል ነኝ። ሊቃ አባል ከተጀመረ አመታትን አስቆጥሯል። በዛ አመታቶች ውስጥ ስምንት ሰባት አካባቢ ነሽዳዎችን ሰርተናል። የተለያዩ መድረክ ላይ ኤሊያና ጋር አንዴ ሰርተናል። ሁለተኛ ደግሞ አምባሳደር ላይ ሁለት ጊዜ ሰርተናል። እና ሊቃ ማለት ለእኔ ከምለው በላይ በጣም ደስ የሚለኝ group፣ በጣም የምወደውም ነው። በዛ ላይ ደግሞ ከምወደውም ሙነሽድ ጋር ነው አብሬ የምሰራው።
حبيب الله رسول الله، حبيب الله رسول الله، هاجر النبي المصطفى ከመካ።
የህብረት ነሺዳዎች፣ በብዛት የህብረት ነሺዳዎችን ከአንጋፋና አዳዲስ ሙንሺድና ማዲሆችን በማቀላቀል የሚሰራ መድረክ ነው። ሊቃ የምትለዋ ቃል traditionally እኛ ሀገር ባህላዊ ብዙ መነሻ ያላት፣ ታላላቅ አባቶቻችን በተለይ በደቡብ የሀገራችን ክፍል ሊቃ በሚል ክስተት ወይም ማህበራዊ event ተገናኝተው ስለ ረሱል ዓለይሂ ሰላቱ ወሰላም መድህ ያደርጋሉ። ረሱልን ዓለይሂ ሰላቱ ወሰላም ያወድሳሉ። እስልምና አስተምህሮቶችን share ያደርጋሉ። ማህበራዊ ትስስራቸውን ያጠነክራሉ። ሊቃ ማለት መገናኘት ማለት ነው።
የስዲቅን ገድል ለወዳጅ ምቾት መደላደል ቤዛ አርጎ ራስን መበደል የሲዲቅ የእንባቸው ዘለላ ረገፈ ከሰይድ ገላ በላብሽር እያሉ ዳበሱት በራሕመት እጃቸው ፈወሱ።
መዛሚር ማለት ደግሞ ራሱን የቻለ መዝሙር ወይም ደግሞ መዘመር እንደማለት ነው። ስለዚህ የኛ ቡድን የእንትኑ ስም ሊቃ ወይም መዛሚር ሊቃ በሚባል ይጠራል ማለት ነው።
المصطفى ከመካ ሀገር ወደ መዲና طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داعي أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير داعي.
ነቢዩ ዓለይሂ ሰላቱ ወሰላም ውልደት ምን ይመስላል የሚለው፣ ያው ረሱል ዓለይሂ ሰላቱ ወሰላም ለእኛ ለሙስሊሞች እንዲሁም ለሰው ልጅ እንዲሁም ለዩኒቨርሱ ለፍጥረት ዓለሙ በአጠቃላይ ትልቅ ክስተት ናቸው። ዋናው ክስተት ናቸው። ምናልባት በክስተት ደረጃ ብቸኛውም ትልቁ ብቸኛው ክስተት ናቸው ብለን እናምናለን። እና ስለዚህ ረሱል ዓለይሂ ሰላቱ ወሰላም ያሳለፉባቸው የህይወት ጉዞዎች በሙሉ ትልቅ ዋጋ ይሰጣቸዋል። የመልእክተኞች ሁሉ መደምደሚያ የሆኑት ለሰው ልጅ ለዓለማት በሙሉ እዝነት ሆነው የተላኩ ነቢይ ይመጣሉ በሚል ሲነገር የነበረው ብስራት እውን ሆኖ በእናታቸው አሚና አማካኝነት የመጣው ክስተት በጣም ትልቅ ክስተት ነው።
ውልደታቸው ከሁሉም በላይ እኛም ብቻ ሳይሆን ፍጥረታትን ዓለምን በሙሉ ነው ያስደሰተው።
ረሱልን ዓለይሂ ሰላቱ ሰላም ማወደስ እየቆየ የሚጨምር ጣዕም አለው። ምናልባት ስትጀምሪ እንደ እኔ በህፃንነቴም ነው ወደዚህ እንትን የገባሁት። የረሱል ዓለይሂ ሰላቱ ሰላም ፍቅር ውስጥሽ አለ፣ እንደ ህፃንም even ማለት ነው። ብዙም የማያውቃቸው ሰው ላይ ሁሉ የሚከስቱት ምስል አለ። በጣም ከምግባር ሁሉ የተዋበ ምግባር፣ በጣም በጣም መልከ መልካም የሰው ልጅ አይነታ ሆነው
ዳኢም ሹመት ባዘርየታቸው ቁርአን ምሪት ተጣጥቦ ልቡ እሱ ለወርቁ የመዳን ባቡ እሱ ለባጥል ለጽልመት ቃሉ ልቤን በፍቅሩ ሰኪና አውርሶ።
ይቅርታ በጣም ያው እድለኛ ነን። ይህንን እሳቸውን ለማወደስ መታደል በጣም ትልቅ ሀሴት አለው።
ነቢያችን ዓለይሂ ሰላቱ ወሰላምን ስናወሳ ውስጣችን በሀዘን ይሞላል። ናፍቆት የሚባል አለ። በዛ ላይ ያው ማስተናገድ የማትችይውን እንባም ታስተናግጃለሽ።
على المعصوم صل يا ذا الطول والإنعام عد ما قيل قولي. على المعصوم صل يا ذا الطول والإنعام عد ما قيل قولي. ቃሌን በመድሑ የሾምከው ጌታ ሰላም ተስፍን በጠይባው ሽታ።
አገላለጾች ሁሉ በላይ የቁርአን አገላለጽ ነው ብለን እናምናለን። እና ረሱል ዓለይሂ ሰላቱ ሰላም ወኢነከ ለዓላ ኹሉቂን ዐዚም ይላቸዋል። በጣም አንተ በታላቅ ምግባር ላይ ነህ። በጣም ሙሉ ሲሆን፣ በጣም ውብ ሲሆን፣ በጣም መልከ መልካም ሲሆን፣ በጣም ምግባሩ ሲያምር፣ ለሰው አዛኝ ሲሆን፣ ለሰው ሀሳቢ ሲሆን፣ ለተፈጠረለት ዓላማ በ perfect በሆነ ደረጃ ሲደርስ ከሳቸው በላይ የለም። በዛ ደረጃ ያሉ ናቸው እና የሰው ልጅ መለኪያ ናቸው። የቁንጅና መለኪያ ናቸው። የመልካም ስነ ምግባር መለኪያ ናቸው። ቁንጅና ራሱ በሳቸው ይለካል ይባላል። ፍቅር ራሱ በሳቸው ይለካል። እዝነት ራሱ እሳቸው አዛኝ ናቸው ሳይሆን የሚባለው እዝነት እሳቸው ናቸው፣ ውበት እሳቸው ናቸው ነው የሚባለው።
ነቢዩ ሙሐመድን በነሺዳችን የገለጽናቸው ውስጥሽ ያለውን ናፍቆት፣ ውስጥሽ ያለውን ነገር በአይናችን አላየናቸውም፣ ግን በአይናችን ስላላየናቸው ናፍቆታችንን ነው የምንገልጸው። ሁሌም ቢሆን ናፍቆታችንን እንገልጻለን። በእርሳቸው መንገድ ለመሄድ ሁሌም ቢሆን የእርሳቸውን መንገድ ለመያዝ እንሞክራለን በምንችለው አቅም። አንቺ አስበሽ የሚያሳካው አላህ ነውና መንገድሽን ሁሉ በእርሳቸው ማድረግ በዛ አይነት መንገድ በናፍቆት ነው የተሰራው። እንዳንቺ ነው።
ላኪውን ለመንኩት ናፍቄው እንዳልቀር ምኑን አፈቀርኩት ካላየሁት በቀር። صلى عليك الله يا علم الهدى واستبشرت بقدومك الأيام هتفت لك الأرواح من أشواقها وزينت بحديثك الأقلام.
እሳቸውን መናፈቅ ውስጥ፣ እሳቸውን ማወደስ ውስጥ፣ በእሳቸው ዘመን መኖርን፣ ከእሳቸው ጎን መሆንን እና ደግሞ ዛሬም ቢሆን እሳቸውን ህይወታችን ውስጥ ማምጣትን፣ የእሳቸውን የህይወት ፈለግ መከተልን የሚሰብኩ ሀሳቦች ነው ያሉት።
ነቢያችን ዓለይሂ ሰላቱ ወሰላም እነሱን መግለጽም ስለማንችል የነሱን መንገድ በመሄድ ነው እኔ አሁን የእርሳቸውን ሱና በመከተል እንጂ የምናደርግ ወይም ደግሞ እርሳቸውን መግለጽ የምንችለው በግጥም በዜማ ያው ምንም ነገር እንትን የምንለው ነገር የለም ብዬ ነው የማስበው።
ዓለይሂ ሰላቱ ወሰላም ያው የሙስሊም የመጨረሻው ግቡ እሳቸውን ማግኘት ነው። Ultimate goal ኡ ማለት ነው። ምክንያቱም እሳቸውን ያገኘ ሰው የጀነት ብስራቱ ናቸው። እሳቸው even በህልም ደረጃ እንኳን እሳቸውን ተመስሎ የሚመጣ ማለት ሰይጣን በብዙ ነገር ተመስሎ ይመጣል በህልም ዓለም ውስጥ፣ እሳቸውን ተመስሎ ግን ሊመጣ አይችልም እና እሳቸውን በህልም ያያቸው ሰው ጀነት የመግባት ምስክርነት ነው በእኛ አስተምህሮት ማለት ነው። እና አስቢው እሳቸውን ማግኘት እንደዚህ ከሆነ ዘላለማዊ ፍላጎትሽ ሞላ፣ የጀነት ሰው ሆንሽ፣ አላህ ወደደሽ ማለት ነው። በእሳቸው በኩል መውደዱን ከገለጸልሽ እሳቸው እንድታገኚ እንግዲህ ፍቃዱ ከተሰጠሽ ምን ትፈልጊያለሽ ከዛ በላይ? እና የ ultimate goal ሽን የማሟላት እንትን ይመስለኛል።
ነቢያችን ዓለይሂ ሰላቱ ወሰላምን በአካል ብናገኛቸው ኑሮ ወንድም ከወንድሙ እንደተራራቀ ምን ያህል እንትን እንዳለ እርሳቸውም ስለሚያውቁ፣ ግን እኔ ምኞት የሚሆነው ጀነት ላይ አብሬያቸው ጓደኛ ለመሆን ጎረቤታቸው ብሆን እመኛለሁ። ይህን ነገር እንዲያደርጉልኝ ብቻ ነው የምመኘው።
الله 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 لا إله إلا الله محمد رسول الله محمد رسول الله።
እንደ ሊቃ ትልቁ አላማችን ኢትዮጵያን ወይም ደግሞ ሀበሻን ለየት የሚያደርጋት የመድህ ወይ ደግሞ የነሺዳ ረሱል ዓለይሂ ሰላቱ ሰላም የማወደስ፣ የእስልምና መልእክቶችን የማስተላለፍ፣ አላህን የማወደስ የራሷ የሆነ ቅኝት፣ የራሷ የሆነ አካሄድ አላት ሀበሻ እና ሙስሊሙ ዓለም ላይ ይህንን በደንብ ማስተዋወቅ ነው። መንዙማ የምንለውን ቅርጽ ሊሆን ይችላል። በእኛ ሀገር ደግሞ የሚነገሩ ቋንቋዎች አማርኛም ይሁን ትግርኛም፣ ኦሮምኛም፣ ጉራግኛም፣ ስልጥኛም ሌሎችም የሀገራችን ቋንቋዎች ረሱል ዓለይሂ ሰላቱ ወሰላምን የሀበሻ ሕዝብ በጣም እንደሚወዳቸው እንደውም ከሌሎች ህዝቦችም በላይ ሊወዳቸው እንደሚችል ማሳየት እንፈልጋለን። ዓለም አቀፍ መድረኮች ላይ ኢንሻአላህ የመስራት እንትኑ አለን። በጣም ቅርብ ይመስለኛል ይሄ እንትን። እኔም በግሌ ዓለም አቀፍ ስራዎችን የነ ማሂር ዘይን፣ ሳሚ ዩሱፍ ስራዎችን በተለያዩ መልኩ remake እናደርጋለን። በተለያዩ አጋጣሚዎችም አድናቆታቸውን ገልጸውልናል እነዚህ ሰዎች እና ወደ ዓለም አቀፉ መድረክ የመሄድ ፍላጎቶች አሉ።
እንደ አንድ ሰው ሳይሆን እንደ ብዙ ሰው ሁነን ነው የምንሰራው። እኔም በራሴ አንድ ሰው ነኝ ብዬ እንትን አይደለም። ምክንያቱም ከኔ የሚወጡ ነገሮች፣ ከኔ የሚወጡ ሀሳቦች ብዙዎችን ሊያስተምሩ ይችላሉ በሚለው ነው የማስበው ማለት ነው። ስለዚህ ያው ከዚህ በተሻለ ነገር ህብረተሰቡን ያስተምራሉ በምንላቸው መንገዶች ላይ በሊቃ በመዛሚር ሊቃ ውስጥ እንሄዳለን፣ እናልፋለን፣ እንሻገራለን ብዬ አስባለሁ።
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى. يا حبيبي يا حبيبي صلى الله على صلى الله على محمد شفيع.